ወጣቶች እየወጡ ለአበበ ቢቂላ ደስታቸውን ሲገልጹለት ነው። አሁን ልክ ለ4 ሰዓት 10 ደቂቃ ጉዳይ ሆኗል። አበበ ቢቂላን የያዘው ልዩ መኪና ከመስቀል አደባባይ ደርሷል። በአደባባዩ ላይ የሚገኘው ሕዝብ እጅግ ብዙ ሆኖ ይታያል። በእውነቱ የሕዝቡ ብዛት ከመጠን ያለፈ በመሆኑ ግምቱ ይህን ያህል ነው ብሎ ለማለት ያዳግታል።
በወርቅ የታተመ አኩሪ ታሪክ።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
ኢትዮጵያና ኢትዮጵያውያን በወርቅ የደመቀ፣ በብር የተጥለቀለቀ፣ በነሐስ ያሸበረቀ የኦሎምፒክ ታሪክ ባለቤቶች ነን። ከ1948 የሜልቦርን ኦሎምፒክ ጀምሮ የዓለም ኦሎምፒክን የተቀላቀለው የኢትዮጵያ ቡድን በሜልቦርን ኦሎምፒክ የሜዳሊያ ሰንጠረዥ ውስጥ ባይገባም ቀጣይ 1952፣ የዛሬ 64 ዓመት ማለት ነው፣ በሮም ኦሎምፒክ በማራቶን አንድ የወርቅ ሜዳሊያ በአበበ ቢቂላ አግኝተን የወርቅ ታሪካችንን መጻፍ ጀመረን። ይህ የአበበ ቢቂላ የኦሎምፒክ ወርቅ ዝም ብሎ ወርቅ ብቻም አይደለም። በላብና በደም የተገኘ፣ ለኢትዮጵያውያን ብቻ ሳይሆን ለአፍሪካም ሆነ ለመላው ጥቁር ሕዝብ ኩራት የሆነ አብሪ እርሳስ ነው ማለት ይቻላል። የ1952 የሮም ኦሎምፒክ ጣሊያን ኢትዮጵያን በወረረች በ40 ዓመቱ የተካሄደ፣ ያኔው የጣሊያኑ መሪ ቤኔቶ ሙሶሎኒ ወታደሮቹን ወደ ኢትዮጵያ ሲያዘምት ሰብስቦ ትዕዛዝና መመሪያ በሰጠበት የሮም አደባባይ አበበ ቢቂላ በአሸናፊነት የፎከረበት መሆኑ ልዩ ያደርገዋል። አቤ በባዶ እግሩ የሮም አስፋልትና ኮብልስቶን መንገዶች ሳይበግሩት የአገሩን ሰንደቅ ከፍ ብሎ እንዲውለበለብ ያደረገበት ልዩ ኦሎምፒክ ነው የ1952 የሮም ኦሎምፒክ። አቤ የዓለምን የኦሎምፒክ ሰዓት ከሱ በፊት በነበረው ኦሎምፒክ ከነበረበት 2 ሰዓት ከ25 ደቂቃ 10 ደቂቃ ያህል አሻሽሎ 2 ሰዓት ከ15 ደቂቃ ከ16 ሰከንድ በመግባት ነበር ጫማ አልባ በሆኑ ኢትዮጵያዊ ዳናዎች የማሸነፍ አሻራውን በጽኑ ያተመው። ለዚህ ነው ኢትዮጵያውያን በደም በላብና በጽኑ ታሪክ የተጻፈ የኦሎምፒክ ታሪክ ባለቤቶች ነን የምንለው። ቀጣይ በሆነው የ1956 የቶኪዮ ኦሎምፒክ ጫማ ያጠለቁት የአበበ እግሮች የራሱን የኦሎምፒክ ሰዓት 2 ሰዓት ከ12 ደቂቃ ከ11 ሰከንድ በማድረግ የዓለም የማራቶን ርቀት ክብረ ወሰን ባለቤትነቱን 3 ደቂቃ አሻሽሎ ሰቀለው። ለኢትዮጵያ ሀገሩም በሦስተኛው የኦሎምፒክ ተሳትፎ ታሪኳ ሁለተኛውን የወርቅ ታሪክ ጻፈላት።
Abebe Bikila of Ethiopia making Olympic history. Abebe
ዛሬም ሮም ላይም ሆነ ቶኪዮ ላይ አቤ ያኔ በገባበት ሰዓት መግባት ታላቅ ተጋድሎና ጽናት እንደሚያስፈልግ የዘርፉ ባለሙያዎች ያስረዳሉ። የከተማዎቹ የአየር ሁኔታና ያሉበት የባህር ጠለል ከፍታ አንደኛው ምክንያት ይደረጋል። ኢትዮጵያውያን በኦሎምፒክ የምንሳተፍባቸው የውድድር ዘርፎች በረዥምና በመካከለኛ ርቀት የተወሰኑ ቢሆኑም በርቀቶቹ ለወርቅ ባይተዋር ሆነን በፍጹም አናውቅም። በ1960 የሜክሲኮ ኦሎምፒክ ለሶስተኛ ጊዜ በኦሎምፒክ መድረክ ማሞ ወልዴን ይዞ የተሰለፈው አበበ ቢቂላ በእግር ሕመም ምክንያት ውድድሩን አቋረጠ። የኢትዮጵያን የወርቅ ታሪክ ማስጠበቅ አደራ የማሞ ወልዴ ኃላፊነት ሆነ። ማሞም የአቤንም ሆነ የሀገሩን አደራ በአግባቡ አክብሮ ኢትዮጵያ ለሶስት ተከታታይ ኦሎምፒክ የማራቶን የወርቅ ባለቤት እንድትሆን አደረጋት። ይህ የሶስት ዙር የ12 ተከታታይ ዓመታት የወርቅ ቅብብሎሽ ታሪክ የኢትዮጵያ ኦሎምፒክ መነሻም ክብርም የሆነው የማራቶን ፉክክር በኢትዮጵያውያን ልብ ውስጥ እንዲታተም መሰረቱን አጸናው።
The Ethiopian long distance runners, headed by Miruts Yifter.
መካከለኛው ዘመን የኢትዮጵያ ኦሎምፒክ ተፋላሚዎቹ የአቤና የማሞ ወራሾች ቀነኒሳና ስለሺ ተቀናቃኞቻቸውን ንቀው ኃይሌን ከዘገየበት ለመሳብ ሲሞክሩ አይተን ፍቅር፣ ድፍረትና ጥንካሬያቸውን አወድሰናል። የኢትዮጵያ የኦሎምፒክ ድሎች የበርካታ የኪነ ጥበብ ባለሙያዎችን ኮርኩሮ ግጥምና ዜማዎችን ፈጥሯል። ጣዕመ ዜማም ተንቆርቁሮለታል።
ህብረ ዜማዎችን ፈልቀዋል። ማራቶን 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 ልዕልቷ፣ አበበና ማሞ ሆኑ ባለቤቷ። አበበ ቢወጣ በእግሩ ወለምታ፣ ማሞ ተተክቷል የማራቶን ጌታ ተብሎ አየሩን የናኘው ያኔ ነበር። ጥላሁን ገሰሰም በጣም ደስ ብሎናል፣ ምኞታችን ሞላ ብሎ ነበር።
ጥቅምት 11 በሩጫው ገበያ አቤ ይዞት መጣ የወርቁን ሜዳሊያ። የዛሬ 4 ዓመት ሮም ላይ አሸነፍ፣ ዘንድሮም በጃፓን ድልን ተጎናጸፍ። በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
ቶኪዮ ሜዳ ላይ ተደርጎ ውድድር አሸንፎ መጣ ጠንካራ ወታደር።
አንድ ብዙም ያልተደመጠ የኦሮሞኛ ሙዚቃም አይዞ ያ አቤ ቢቂላ ይላል።
አይዞ yaa Abbee Biqilaa, maqaan kee bargama jira.
አይዞ yaa Abbee Biqilaa, maqaan kee bargama jira.
Yaa Abbee Biqilaa.
Maqaan kee bargama jira.
Ayizoo yaa Abbee Biqilaa, maqaan kee bargama jira.
አይዞ yaa Abbee Biqilaa, maqaan kee bargama jira.
Sagaalee sagaalee.
አይዞ.
Kaleessa galgala.
አይዞ.
Sagalgaleessitu.
አይዞ.
Anuu jira jette.
አይዞ.
Kan jajjabeessitu.
አይዞ.
Ayizoo yaa Abbee Biqilaa, maqaan kee bargama jira.
አይዞ yaa Abbee Biqilaa, maqaan kee bargama jira.
Yaa Abbee Biqilaa.
Maqaan kee bargama jira.
Yaa ijoollee maalo.
አይዞ.
Sagaalee sagaalee.
አይዞ.
Ijoolleen hin koottu.
አይዞ.
Hin kootkotti maalee.
አይዞ.
Hin horoon hin looltu.
አይዞ.
Hin fokkorti maalee.
አይዞ.
Ayizoo yaa Abbee Biqilaa, maqaan kee bargama jira.
አይዞ yaa Abbee Biqilaa, maqaan kee bargama jira.
Balisti balisti cheche cheche cheche.
ለዚህ ነው ኦሎምፒክ መካከለኛና ረዥም ርቀቶች የኢትዮጵያ ናቸው የምንለው። ከዚያን ጊዜ ጀምሮ በኦሎምፒክ የምናገኛቸው የሜዳሊያ ቁጥር እየጨመረ፣ በተመሳሳይ የመካከለኛና የረዥም ርቀቶች የሴቶችም ተሳትፎ እየጨመረና እያሸበረቀ የመጣው። ቀነኒሳ በቀለና ጥሩነሽ ዲባባ በኦሎምፒክ ለሀገራቸው ሶስት ሶስት ወርቅ ማስገኘታቸውን የኦሎምፒክ ሚዲያ ድረገጽ ያስቀመጠው መረጃ ያመለክታል። ይኸው ድረገጽ ጨምሮም እንዳስቀመጠው አበበ ቢቂላ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ደራርቱ ቱሉና መሰረት ደፋር ሁለት ሁለት የወርቅ ሜዳሊያ፣ ማሞ ወልዴ፣ ገዛኸኝ አበራ፣ ሚሊዮን ወልዴ፣ አልማዝ አያና፣ ፋጡማ ሮባ፣ ቲኪ ገላና፣ ሰለሞን ባረጋና አሁን ደግሞ ታምራት ቶላ አንዳንድ የወርቅ ሜዳሊያ ለሀገራቸው አስገኝተዋል።
ከበደኝ ትቼ ለመግባት፣ ከበደኝ የወኔ አባቴ፣ ከበደኝ ባይኔ ፈለጉ፣ ከበደኝ አዙሬ ፊቴን። በፍጥን ድሉ ናፍቆታል፣ በፍጥን ጓግቷል ወገኔ፣ በፍጥን እንዳትቀደም፣ በፍጥን አትይ ወደኔ። አልሆንልህ አለኝ እኔ፣ አልሆንልህ አለኝ፣ አንተን ጥሎ መግባት አይኔ፣ አልሆንልህ አለኝ፣ አልሆንልህ አለኝ እኔ፣ አልሆንልህ አለኝ፣ አንተን ጥሎ መግባት አይኔ፣ አልሆንልህ አለኝ።
በእስካሁን ኦሎምፒክ ኢትዮጵያ 34 ያህል ሜዳሊያዎችን አግኝታለች። ከዚህም ስድስቱ የጥሩነሽ ዲባባ፣ አራቱ ደግሞ የቀነኒሳ በቀለ ናቸው። ሶስት ሶስትም ሁለት ሁለትም ያመጡልን አሉ። ወርቅንም ብርንም ነሐስንም ይጨምራል።
ኦሎምፒክ ለሌሎች የዓለም ሀገራት የክብር የተሳትፎ ሊሆን ይችላል። አንዳንድ ሀገሮችም ከዕለታት አንድ ቀን አንድ ነሐስ አግኝተው ሕዝባቸው ሌሊቱ ሙሉ ሲጨፍር የሚያድርባቸው ቀናት በርካታ ናቸው። ለኢትዮጵያ ግን በተለይ የእኛ በምንላቸው የመካከለኛና የረጅም ርቀት ውድድሮች ለመሳተፍ ብለን አንዴም ተሰማርተን አናውቅም። ማሸነፍን ብቻ ይዘን የምንገባበት ፍልሚያ ነው።
Tirunesh Dibaba comes round the final bend into the home straight on her way to glory to retain her title. Yet another global title for Tirunesh Dibaba of Ethiopia. Supreme. She runs away from the rest of the field. She's going to win by some 50 meters here. Tirunesh Dibaba of Ethiopia wins 10,000 meters gold, 30:20.76. In second place, it's Kipyego of Kenya. In third.
ከሌላው ሕዝብ በተለይም የኢትዮጵያ ሕዝብ መሸነፍ ይቅርና የነሐስ ሜዳሊያንም ካንጀቱ መቀበል ይቸግረዋል። ለዚህም ከአበበ ቢቂላ ጀምሮ ሲወርድ ሲወራረድ የመጣ ውርስ ነው። ይህንን በጀግኖቻችን በላብና በደም የተገኘ ድል የኢትዮጵያ ሕዝብ ዋጋውን ያውቀዋል ወይ ነው የኔ ትልቁ ጥያቄ። የኢትዮጵያ ሕዝብና መንግስት የአትሌቶቻችንን ዋጋ በተገቢው መንገድ ተረድቶታል ወይ? እዚህ ላይ ነው የዚህ ዘገባ ዋነኛ ማጠንጠኛ። አዲስ አበባ ውስጥ አንዲት መናኛ ኳስ ሜዳ በስሙ ከመሰየሙ ውጪ ለአበበ ቢቂላ ምን መታሰቢያ አኖርንለት? በሞስኮ ኦሎምፒክ በ5,000ና በ10,000 ሁለት የወርቅ ሜዳሊያ በማምጣት ላስፈነደቀን ምሩጽ ይፍጠር ምን መታሰቢያ አኖርንለት? ካልጠፋ ሜዳ፣ መንገድ፣ ትምህርት ቤት፣ ማሰልጠኛም ሆነ ድልድይ ጀግናው ምሩጽ ይፍጠር ለስሙ መጠሪያ አይገባውም ወይ? የኢትዮጵያ አትሌቲክስ አባቶች እነ ይድነቃቸው ተሰማ፣ ንጉሴ ሮባ፣ ወልደ መስቀል ኮስትሬን አባ ከና የሚላቸው ሕዝብና መንግስት መቼ ይሆን የሚመጣው? ለስንት ዘፋኝና ወታደር ስንት መንገድና ድልድይ ስንሰይም፣ ስንት ሐውልት ስናቆም በእውነት እነዚህ የኦሎምፒክ ጀግኖች መታሰቢያ ያንሳቸዋልን? እነዚህን ጀግኖች ሳናከብር ሌላ ተተኪ እንዲወጣ እንዴት እንጠብቃለን? በተለያየ ምክንያት ኢትዮጵያዊነታቸውን ሰውተው በሰው ሀገር ዜግነት ለሰው ሀገር ኦሎምፒክ ላይ ለተገኙ ወንድምና እህቶቻችን የሚያገኙት ክብር፣ ፍቅርና ሀብት በቋፍ ያሉትን የሀገራችንን እንቁዎች የሚያማልል ነው። በአትሌቲክስ ፌዴሬሽን፣ በኦሎምፒክ ኮሚቴም ሆነ በክለቦቻችን ባሉት የአሰራር አለመመቻቸትም ሆነ ሌሎች ውጣ ውረዶች ስንቶች እንደተማረሩ የአደባባይ እውነት ነው። ያለፉ ጀግኖቻችንን ሳናከብር አዲስ ጀግና መጠበቅ ከባድ ነው። አትሌቲክስ ከቡድን ይልቅ በአብዛኛው የግል ብቃትን፣ ጥረትን የሚጠይቅ ሆኖ ነው እንጂ እንደ እግር ኳስ የቡድን ስራ አብዝቶ የሚጠይቅ ያለመሆኑ በጀን እንጂ እሱም እንደ እግር ኳሳችን አድሮ ጥጃ ከመሆን ወደ ኋላ አይልም ነበር። በዘንድሮም የፓሪስ ኦሎምፒክ በጭቅጭቅና በውዝግብ በተሞላ ሁኔታ አንድ ወርቅና ሁለት የብር ሜዳሊያ አግኝተናል። ያውም ተስፋ በቆረጥንበት ሁኔታ ነው ታምራት ቶላ በማራቶን የመጽናኛ ወርቅ አምጥቶልን ሰንደቃችንም ከፍ ብላ እንድትውለበለብ መዝሙራችንም በኦሎምፒክ አደባባይ ከፍ ብሎ እንዲሰማ ያስቻለልን። በግል ጥረታችሁ በላብና በድካማችሁ ሰንደቃችንን በኦሎምፒክ አደባባይ ከፍ ላደረጋችሁልን እንቁዎቻችን ሰላምና ጤና ለእናንተ ይሁን። አንድ ቀን ውለታችሁን የሚያከብር ዋጋችሁን የሚያቅ ሕዝብና መንግስት እንዲመጣ እመኛለሁ። ስለሺ ሽብሩ ነኝ። Like ና share አድርጉ፣ አስተያየትም ስጡበት። ኦሎምፒክ የሁላችንም ነው፣ ለሁሉም አዳርሱት። ሰላም ሁኑ።
አይዞ yaa Abbee Biqilaa maqaan kee bargama jira.
አይዞ yaa Abbee Biqilaa maqaan kee baargama jira.
Yaa Abbee Biqilaa.
Maqaan kee baargama jira.
አይዞ yaa Abbee Biqilaa maqaan kee bargama jira.
አይዞ yaa Abbee Biqilaa.